የአቡነ አብርሃም ቁርጥ ያለ ንግግር። የአዲስ አበባ ሕዝብ በፍርሃት ተውጧል። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅኩት። ቪዲዮ ስትጀምሩ like አድርጋችሁ እንድትጀምሩ በድጋሚ በልዑል እግዚአብሔር ስም እንጠይቃለን። እንደዚሁም comment ላይ እየገባችሁ እግዚአብሔር ይመስገን እያላችሁ ጻፉ። ምክንያቱም እንግዲህ በቻይና የመጀመሪያዊቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመስርታ ተከፍታለች ማለት ነው። በጣም ነው ደስ የሚለው፣ እግዚአብሔርን ደስ የሚል የምስራች ነውና አባታችን አቡነ አብርሃም እንደዚሁም የተለያዩ መምህራንና አባቶች ያስተላለፉት ጥብቅ መረጃ እንደዚሁም መልእክት አለና እሱም መልእክት ተመልክተን እንመለስ።
አሁን አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት እንደ ሞገስ፣ እንደ ክብር፣ እንደ ሀገር ታላቅነት ታላቁን ሕዝብ አሰባስባ እንደ ፍቅር አስተማሪነቷ፣ እንደ ሰላማዊ ሰላምን ሰባኪነቷ፣ የምስራች ተናጋሪነቷ ሳይሆን በዓሉ ሲከበር ከክብሩ ስጋቱ እየበለጠ መጥቷል። ለምንድን ነው ስጋቱ? ምን አመጣው ስጋቱ? የኛ አያያዝ አንደኛ ግዴለሾች ስለሆን እኛ ራሳችን ግዴለሾች ስንሆን ለስጋቱ ምክንያት እንሆናለን። ሁለተኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብርና ልዕልና ከፍታ የማይስማማቸው አደባባይ ቤተክርስቲያን ወጥታ ሞቅ ደመቅ ብላ መታየቷ ራስ ምታት የሚሆነባቸው ወይም ደግሞ እንቁ በእሪያ ፊት እንዲሉ እንቁ ሆና ስታበራ ይሄ እኛን ይገለናል፣ እኛን እንደሌለን ያደርገናል የሚሉ ሰዎች ደግሞ በስጋት ላይ ስጋቱን ይጨምሩታል።
የኔ ሀገር ብለህ አልከለልክም። የኔ ርስት ብለህ አልተከፋፈልክም። ይቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ። ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም። አንተ ትግሬ፣ አንተ ጉራጌ አልተባባልክም። ትላንት የዘራኸውን ዛሬ እያጨድከው ነው።
ከአማራ የመጣ አንድ ካህን ቢያጋጥማችሁ ከቀራኒዮ ይልቅ የወልቃይት ጉዳይ ያንገበግበዋል። ይህ ከባድ ኪሳራ ነው። ምናልባት ብዙ ሊከፋቸው ይችላል። ከጎልጎታ ከክርስቶስ መቃብር ይልቅ ራያ የሚያንገበግበው ካህን አለ። ቆቡና ጥምጣሙ ከፖለቲካ ጋር ተላትሞበት እየተሰቃያል። ምናምን ነፃ የሚያወጣው የሚያጣ ይመስለኛል።
ኧረ ጉድ ነው! ንብረት ይሰረቅ እንዴ! ቁልፍም ቦርሳም ይሰረቅ እንዴ! መንፈሳዊ ነገር በጉልበት እንዴ! ሁኑ ሲባሉ እኮ አይኮንም፣ ነውር ነው። እኔ መቼም ሳድግ በእውነቱ እግዚአብሔር በሚያውቅ አበምኔት እንኳ ሁኑ ሲባሉ እምቢ እያሉ እየጠፉ ታስረው ነው በግንድ ገዳም ታስረው አንተ ብቁ ነህ ተብሎ እንዴ። አሁን ታዲያ ምን ይባላል ዘመዶች? ቦርሳው ብቻ አይደለም እኮ ሌባ የመጣበት እ መንፈሳዊ ሀብታችሁ ሁሉ ሌባው እንዴ። መንፈሳዊ ሀብት እኮ ለመንፈሳዊ ሰው ነው። ኧረ ነውር ነው በእውነቱ። እንደው ዘመዶች ምን ያደርጋል? ለገዳም የሚቀረው ምን ጥቅሙ ምንድን ነው እንዴ? ጥቅሙ ምንድን ነው? ሰው ቤተ ክርስቲያን ሲገባ ኃጢአቱ እንዲፋቅ ነው እንጂ በደሉ እንዲፋቅ ነው እንጂ ቤተ ክርስቲያን ውስጥ ገብቶ ውንብድና የለም። ይሄ አያዋጣም። ለነፍስ አይመችም፣ ለሕሊና አይመችም። ነገ ይቺ የያዟት ነፍስ ትጮኻለች እኮ። አዎ ትጮኻለች። በእውነቱ ሰውን ለማዳን ምክንያት መሆን እንጂ ሰውን ወደ ጥፋት ለመውሰድ ምክንያት መሆን አይገባም። የሰው ጠባይ አይደለም በእውነቱ።
መንግስት ሸፍቷል ማለት ነው። ይሄ እጅግ የሚያሳዝን ነውር ነገር። በታጣቂ ታጅበው ሄደው ቁልፍ አምጡ አሉ። ቁልፉን እሳቸው ይዘው ሄደዋል። ቁልፉ በእኛ እጅ የለም አሉ የሀገረ ስብከቱ ስራ አስኪያጅ። ከዚያ ሰብረው የመጀመሪያውን በር ሰብረው ገቡ። ቀጥሎ የኪችኑ አልቀራቸው ሲነግሩኝ አሉ እዚህ ውስጥ ነው ያሉት።
እኔንም ቤት ውስጥ አሉ እያሉ ነው አሉ። እንደገና ደግሞ ሲነገር መሳሪያ አለ፣ ከባድ መሳሪያ እዚህ ውስጥ አለ። ምን አይነት ከባድ መሳሪያ ነው ሊኖረን የሚችል? የኛ ከባድ መሳሪያ እኮ ይሄ ነው፣ መስቀላችን ነው። አለቀ። እዚያ ቤት ውስጥ መገኘት የሚችለው እኮ ከባድ መሳሪያ መስቀል ነው። ከዚህ ውጪ ሌላ ነገር የለም።
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋህዶ ልጆች አባቶቻችን ጥብቅ መልእክት መረጃን አስተላልፈውልናል ማለት ነው። በጣም ነው አባቶቻችን የምናመሰግናቸው። ረድኤታቸው በረከታቸው በእኛ ላይ ይደር ለማለት እፈልጋለሁ። የተዋህዶ ልጆች እንግዲህ ቀጣይ ቪዲዮአችን የሚሆነው እንግዲህ በሀገረ ቻይና እንግዲህ የመጀመሪያው ቅድስት ኦርቶዶክስ ተዋህዶ እንግዲህ ተመስርቷል። ይህች አማናዊት ቤተክርስቲያን እንግዲህ የመጀመሪያ ተከፍቷል ማለት ነው። በጣም ደስ የሚል መረጃ ነውና እስቲ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
እልልልልልልልልልል ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦርቶዶክስ ትበዛለች። ሁላችሁም comment ላይ እንበዛለን እያላችሁ ጻፉ። በቻይና ምድር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ደብር ቆረቆረች። ቻይና ምድር ላይ ድንጋይ የሚያመልክ ጣዖት አምላኪዎች ከዚህ በኋላ ይፈርሳሉ። ሁሉም ሀገር ላይ ገና ኦርቶዶክስ ትበዛለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቻይና ሀገር ውስጥ የመጀመሪያውን ደብር በትላንትናው ዕለት ሰይማለች። እናም በቻይና ውስጥ የተከፈተው የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ምሕረት መድኃኔዓለም የሚል ስያሜ ተሰጥቶታል። እናም ቤተክርስቲያኗ በቻይና ምድር ውስጥ ለመጀመሪያ ጊዜ በከፈተችው ቤተክርስቲያን ውስጥ ስርዓተ ቅዳሴውን አከናውናለች። ብፁዕ አቡነ ያዕቆብ በቻይና የመጀመሪያውን አንድ ኢትዮጵያዊ ዲያቆንም ሾመዋል።
አስደሳች ዜና፣ ሁላችንም ደስ ሊለን የሚገባ የምስራች ነው። ትላንትና ዕለት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቻይና ምድር የመጀመሪያ ደብር በመሰየም ስርዓተ ቅዳሴን አከናውናለች። እንግዲህ ይሄ በጣም ደስ የሚል ነው። ለሐዋርያዊ አገልግሎት ቻይና የሚገኙት ብፁዕ አቡነ ያዕቆብ በቻይና ምድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ ቤተክርስቲያን ደብረ ምሕረት መድኃኔዓለም ቤተክርስቲያን በማለት ስርዓተ ቅዳሴን ፈጽሞ ምዕመናኑን አቁርበዋል። ከዚህ በላይ ደስ የሚል የምስራች አለ? ምዕመናን፣ በቻይና ምድርም የመጀመሪያ ኢትዮጵያዊ ዲያቆንን ሹመዋል። ሐዋርያቶች ከዚህ በፊት ሲሰሩ የነበሩትን ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየሰራች ነው። ከቻይና ክፍላት የሚገኙ ምዕመናን ቻይናውያንና ትውልደ ቻይናውያን ስርዓተ ቅዳሴውን ተካፍለዋል።
እንግዲህ ቪዲዮ እንደተመለከታችሁ ነው። ሁላችንም እንኳን ደስ ያለን፣ እንኳን ደስ ያላችሁ፣ እግዚአብሔር ይመስገን እያላችሁ comment ላይ ጻፉ። በጣም ደስ የሚል ነገር ነውና ሁላችሁም እየገባችሁ እግዚአብሔር ይመስገን እያላችሁ ጻፉ። እንግዲህ በመዲናችን አዲስ አበባ ኃይለኛ ተኩስ ነበረ ሰሞኑንና ወጣቱ ህዝቡ ተሸብሮ ነበር ትንሽና የአንድ ሰውም ህይወት አልፏልና በጣም ነው የሚያሳዝነው። እንግዲህ የንጹሃን ደም አሁንም መፍሰሱ አልቀረም፣ አሁንም እየፈሰሰ ነው በግዴለሽነት ማለት ነውና አዲስ አበባ ላይ የተፈጠረውን ችግር በትንሹ ተመልክተን እንመለስ።
ወደ ቀጣይ ርዕሳችን ተሻገር። የአዲስ አበባው ተኩስ። በትላንትናው ዕለት የአዲስ አበባ ነዋሪዎችን ያሸበረ የተኩስ እሩምታ ብዙዎችን አነጋግሯል። መዲናዋ በቅርብ ጊዜ ታሪኳ ብዙም አስተናግዳ የማታውቀው ክስተት ነው። የሰው ሕይወት ማለፉንም እየወጡ ያሉ መረጃዎች አመላክተዋል። ርችቶችና የበዓል ማድመቂያ መድፎች ሳይቀሩ በብዙ ቅድመ ማስታወቂያ የሚተኮስበት አዲስ አበባ የድንገቴው የተኩስ እሩምታ ብዙ መደናገጥን ፈጥሮባቸዋል። በመጨረሻ የወጣው መረጃ ከሰሞኑ ከመንግስት ጋር እርቅ የፈጸሙ መሆናቸውን የተናገሩት የኦሮሞ ነጻነት ሰራዊት አባላት ወደ ተሃድሶ ማዕከላት በሚጓዙበት ወቅት የተተኮሰ ተኩስ ተብሏል። በዚሁ ዙሪያም የአዲስ አበባ ፖሊስ ማምሻውን መልእክት ያስተላለፈ ሲሆን ፖሊስም በዚሁ መግለጫ የተለያዩ አካባቢዎች የተሰማው የሩምታ ተኩስ ወደ ተሃድሶ ማዕከላት በተሽከርካሪዎች በማለፍ ላይ የነበሩ የኦሮሞ ነጻነት ሰራዊት የቀድሞ ተዋጊዎች የደስታ ተኩስ ነበር ብሏል። ፖሊስ በተኩሱ ድምፅ ሳቢያ በከተማዋ ነዋሪዎች ዘንድ ድንጋጤና መረበሽ ተፈጥሮ እንደነበር በዚሁ የምሽት መረጃ የገለጸ ሲሆን በነዋሪዎች ዘንድ ለተፈጠረው ድንጋጤና መረበሽ ይቅርታ የጠየቀ መሆኑን ገልጾ ወደፊት ተመሳሳይ ክስተት እንዳይፈጠር ጥንቃቄና የማስተካከያ እርምጃ ይወሰዳል ሲልም ነው ያስታወቀው። በዚሁ ድንገት በተፈጠረው የተኩስ ሩምታ የአንድ ሰው ሕይወት ያለፈ መሆኑን በትላንትናው ዕለት የወጡ መረጃዎች ያመላከቱ ቢሆንም በዚሁ ዙሪያ ግን በፖሊስ መረጃ የተባለ ነገር የለም። ታጣቂዎቹ ወደ ተሃድሶ ማዕከላት እንዲጓጓዙ ሲደረግ እንዴት ከነትጥቃቸው ተጓጓዙ? ከነትጥቃቸው ከሆነስ በአዲስ አበባ መሃል እንዲያልፉ የተደረገው ለምንድን ነው? ታጣቂዎቹ ትጥቅም ይዘው አዲስ አበባን እንዲያቋርጡ ከተደረገ መሰል በከተማዋ ብዙም ያልተለመዱ ተግባራት እንዳይፈጸሙ የቅድመ ጥንቃቄና orientation ስራዎች ለምን አልተሰሩም የሚለው ሀሳቦች በበርካቶች ተንሸራሽረዋል። አዲስ አበባ አንድ ክፍለ ዘመን በላይ ባስቆጠረው ዕድሜዋ የተኩስ ድምጾችን ያስተናገደችባቸው ጊዜያት እጅግ ውስን ናቸው። ከተማዋ ከነዋሪዎቿ ባሻገር የአፍሪካ ሕብረት መቀመጫና የበርካታ ሌሎች ዓለም አቀፍ ተቋማት ብሎም ኤምባሲዎች መቀመጫ በመሆኗ የበዓል ርችቶች ሳይቀሩ የሚተኮሱት በቅድመ ማሳሰቢያና ማስታወቂያዎች ሆኖ ይታያል።
እንግዲህ ቪዲዮ እንደተመለከታችሁ ነው።
አሁንም ሀገራችን ኢትዮጵያን ሰላም ያርግልን፣ መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። አሁንም የሚፈሰው የንጹሐን ደም በቃችሁ ይበለን እግዚአብሔር አምላካችን። ሁላችንም በምናምነው ነገር እንጸልይ፣ በምናመልከው አምላክ ሁላችንም ወደ እግዚአብሔር ቤት እንመለስ፣ እንጸልይ፣ ለንስሐ ሞት ያብቃን ፈጣሪ አምላካችን ለማለት ነው ፈልገው። እንግዲህ ሰሞኑን social media ላይ የቅዱስ ሚካኤልን ስዕለ አድኅኖ እየተሳደበ እንደዚሁም ሲጋራ እያጨሰ የለቀቀ ልጅ ነበረና ሁላችሁም አድራሻው የት ነው ምናምን እያላችሁ ብዙ ሰዎች እየጻፉ ነበርና ልጁ እንግዲህ ተደውሎ እናትየዋ እንደሰማችሁት እንግዲህ አሁንም አሰማችኋለሁ የአእምሮ በሽተኛ እንደሆነና አማኑኤል ወረቀት እያስጨረሱለት እንደሆነ መረጃው ያሳያል ማለት ነው። አንዳንዴ ዝም ብለን ቸኩለን የምንወስነው ውሳኔ ዋጋ ያስከፍላልና ኦርቶዶክሳዊ ስንሆን ደግሞ በጥበብ የተመላን መሆን አለብን ብዬ አስባለሁ። በትዕግስትና በጥበብ የተሞላን መሆን አለብን ብዬ አስባለሁና ያው እሾህ በእሾህ አይመለስምና ልጁም በሽተኛ ነው። ስለዚህ ያው ሁላችሁም ኦርቶዶክሳውያኖች ይቅርታ አድርጉለት። እንግዲህ ወዶ አይደለም እንደዚህ የሚያደርጉትና ወዶ አይደለም እንደዚህ ያደረገው ለማለት እፈልጋለሁ። እስቲ ቪዲዮን ተመልክተን እንመለስ።
ሁላችንም ስለዚህ ሰውዬ ሳንሳሳት አንቀርም። ምክንያቱም አንዳንድ ቪዲዮዎች ሳይ የአእምሮ ህመምተኛ ነው የሚል መልእክት ከእናቱ እንደደረሰ ስለሰማው የእናቱን ቁጥር አፈላልጌ እንደምንም አግኝቼ አናግሬያቸው ነበረና እሳቸው ያሉኝን ቃል በቃል አሰማችኋለሁ። እናንተ ግን ስለዚህ ሰው የተሳሳተ መልእክት ስለደረሰ ሁሉም ሰዎች ጋር እንዲደርስ like፣ share ያደርጋችሁ ማለት ነው። አድርሱ፣ ሁሉም ሰዎች ጋር ስሙት እስከ መጨረሻው።
ጥሩ አይደለም ተብሎ ሲወራበት ሰምተው ጤነኛ አይደለም የሚል መልእክት አስተላልፎ ነበረ መሰለኝ።
እውነት ነው።
እስቲ እኔ እርግጠኛ ለመሆን ፈልጌ ነው የደወልኩሎት። ምንድን ነው ነገሩ ሲያስረዱኝ።
ትንሽ ያመዋል እሱ።
ማለት ከባድ ህመም ነው ወይስ?
የአማኑኤል ታካሚ ነው።
እሺ።
እዛ ላይም ጸበል ነው ያለው። አሁንም ጸበል ላይ ነው ያለው። አሁን ራሱ ላደርስለት እየሄድኩ ነው።
እንደዛ ከሆነ ታዲያ እንዴት ነው ማለት ቲክቶክ ላይ post ማድረግ የቻለው? ብዙ ቪዲዮዎች ነው የሰራው። ገብቼ ሳይ account ውስጥ በጣም የቆዩ ቪዲዮዎችም አሉ። ገና ከይሄ አዲስ ዓመት ሳይገባ በፊት ራሱ የተለቀቀ ቪዲዮ አለ።
ምን አልከኝ አባ?
አዲሱ ዓመት ሳይገባ የተለቀቀ ቪዲዮ ራሱ ነበረ። ብዙ ቪዲዮ ሰርቷል። ከዛ በፊት የሚሰራው ጤነኛ ነበር ማለት አሪፍ ምንም እንትን የለውም ነበር።
አባ አሁን እኔ ከዛ ከወጣ በ4 ቀኑ ነው እንግዲህ ሲሻለው አወጣዋለሁ። የእናት ነገር ካወቅክ ማለት ነው።
እሺ እሺ
አይደለ መቆየት ነበረበት። ያው አንዳንድ ነገር ሳይበት ደግሞ ተሽሎታል ብዬ በመታለል ይወጣል። የአሁኑ ግን ራሱ ጠፍቶ ወጣ። ያን ነገር አረገ ማለት ነው። የኛ ቤታችን አድራሻችን ከፈለክ ልንገርህ፣ ሰፈሬን ልንገርህ፣ መጠየቅ ትችላለህ። በ20 ዓመት ያህል የተንከራተትኩ ነው በሱ።
Okay፣ አሁን ድንገት ድንገት ነው እንትን የሚለው ማለት ነው። አሁን ቲክቶክ ላይ ሲ post ስናይ አሁን ቲክቶክ ላይ account ኡ ቪዲዮዎቹን ሳየው ማለት ነው
አቤት አባ፣ እሺ
አንዳንዶቹ መንፈሳዊ ሆነው የሆነ በዝማሬ ምናምን ነው። ከዛ የሆነ ጊዜ ደግሞ የሆነ ሲጋራ እያጨሰ ወይም ደግሞ ማይሆን ማይሆን ነገር እያደረገ ደግሞ አንዳንዴ ደግሞ ይለቃል። አልፎ አልፎ ነው ማለት ነው።
እንዴት አሁን በቃ ይኸውልህ ካለኝ ነገር ማስረዳት አልችልም፣ አቅምም አንሶኛል። አሁን ደራሴ አባ አልተኛውም ከትላንትና ጀምሬ።
የወሎት mother የወሎት ማለት የምጠይቆት ማለት ነው። የወሎት እየጠየቅኩት ያለው
ባስ ውስጥ ነኝ ያለሁት። ባስ ውስጥ ከባስ ወርድ አይሰማኝም።
እሺ አንዴ ስሙኝ። የወሎት
ልስማ። እሺ
ይሄ አሁን እየጠየቅኩት ያለሁት ማለት ነው ለእንትን ነው።
እሺ
አሁን ቲክቶክ ላይ በተሰራው ቪዲዮ ብዙ ሰው ተናዶበታል። የት ነው ሰፈሩ እያለ የማይሆን ነገር ሊያደ ወይ ደግሞ ሊጎዱት ስለሚፈልጉ ከዛ ለማዳን ቪዲዮ ልሰራለት ፈልጌ ነው። ለሱ ለራሱ እኮ ነው
እኮ ገብቶኛል አባ የኔ ልጅ።
እና ይሄን የምጠይቀውት እንደ ማስረጃ ለማቅረብ ነው። ገብቶታል። ስለዚህ በስርዓት ካስረዱኝ እዛ እነሱ እሱ ያሉትን እዛው ቲክቶክ ላይ ለቅቄ ከእርሱ አንደበት ስለሰሙት ቢያንስ እውነት ነው ብሎ ሰው እንዲያምንና እንዲረጋጋ ለማድረግ ነው።
እውነት ነው የኔ ልጅ። እግዚአብሔር ይስጥ፣ እግዚአብሔር ይባርክ አባዬ። እንደዚህ አይነት ነገር ለጠላትም አይስጥ፣ የእንስሳ ልጅም አይታመም።
አሜን።
እየሰማኝ ነው ደግሞ ለመሰለ እንባ ስለሚቀድመኝ ለዛ ነው ሆድ ይብሰኛል። ባስ ውስጥ ነው ያለሁት ማናገር ስለማልችል ነው።
እሺ እሺ፣ በኋላ ልደውልሎት
ይቅርታ የኔ ልጅ። ይሻላል።
እሺ እሺ
እሺ።
እንግዲህ እንደሰማችሁት ነው። ባስ ላይ ነኝ አይመቸኝም ስላሉኝ በኋላ ልደውልሎት ብዬ ነው የዘጋሁት። ስለሆነ በኋላ ላይ ደውዬላቸው ያሉኝን እለቅላቸዋለሁ። ለአሁኑ ግን ይሄን መረጃ ሁሉም ሰዎች ጋር አድርሱልኝ። እንደሰማችሁት ነው እንግዲህ።
በዚህ ቪዲዮ ትላንት ተናዳችሁ ልጁ የት ነው አድራሻውን ንገረን በ comment ም በውስጥ መስመርም ያላችሁ እህትና ወንድሞቼ እንዳሰብነው አይደለም። ወላጅ እናቷ ደውላ ማለት ነው ልጁ ጤናማ አይደለም፣ በሽተኛ ነው፣ ሱባኤ ከሱባኤ ነው የጠፋው። ስለዚህ በእናንተ ሰበብ እንዳይሆንባችሁ ልጁን ካገኛችሁ ወደ ቤተ ክርስቲያን አስተላልፉት። ስለዚህ በእናንተ ሰበብ እንዳይሆንባችሁ በማርያም እንዳትነኩ ነው ያለችው። ስለዚህ ይህንን መልእክት ወደ ሁላ ጋር share copy link አድርጋችሁ።
እንግዲህ ቪዲዮን እንደተመለከታችሁት ነው። እኔም መጀመሪያ እንዳየሁት በጣም ነበር የተናደድኩት። እግዚአብሔርን የምሬን ነው። ቪዲዮ ራሱ ልሰራ ነበር፣ ግን ያው የሆነ ችግር ቢኖር ነው ብዬ አስቤ ነው ቪዲዮ የሚያሰራሁት እና ብዙ ወጣቶች ሰርተውበት ነበረ። ብዙ መነጋገሪያ ሆኖ ነበር። ቦታውም አካባቢውም እየተጠየቀ ነበርና ያው አሁን ግን እናቱ ወጥተው እንግዲህ ሚዲያ ላይ ስልካቸውን ሰጥተው እንግዲህ እየደወሉ ልጄን እባካችሁን እንደዚህ አይምሮ በሽተኛ ነው፣ አማኑኤል ሆስፒታል ነው ምናምን ብለው አስረድተዋልና ያው ምንም ማድረግ አይቻልም ማለት ነው። እንግዲህ ለእናንተን ዛሬ ያስተምራል፣ ቁም ነገር ያስጨብጣል ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቼ ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። አገራችንን መሀሏን ገነት ዳሯን እሳት አድርጎ ፈጣሪ አምላካችን ይጠብቅልን። የቅዱሳን ምልጃቸው፣ ረድኤታቸው፣ በረከታቸው በእኛ ላይ ይደር። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።